ይነፋል። በዚህ ጊዜም ይህ ጭቃ የነበረው ወፍ በመሆን ሕይወትን ያገኛል። ስለዚህ ታዲያ አሁን ጥያቄያችን አንድ፣ ከፈጣሪ በቀር ሕይወትን መስጠት የሚችል ማን ነው? ይህን እውነት ታምር ነው ለማለት ይሞክሩ። እኔ ከአላህ ዘንድ መጣሁ ይላል። እንደምታውቁት ከአላህ ዘንድ ከመጣ እሱ ፍጡር አይደለም ማለት ነው። ምክንያቱም አስቀድሞ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያያችሁት ኢየሱስን የሚያመልክ ሰውዬ ብቻውን ማምለክ ደብሮት ሙስሊሞችም ኢየሱስን እንዲያመልኩ ኢየሱስን ፈጣሪነቱን ከቁርአን አረጋግጣለሁ ብሎ ከሱረቱል ኢምራን 49ኛውን አንቀጽ አምጥቷል። ሱረቱል ኢምራን 49ኛው አንቀጽ ላይ ያለውን ሁላችሁም ታውቁታላችሁ። ኢየሱስ ክርስቶስ ከጭቃ ወፍ ሰርቶ በአላህ ፍቃድ ሕይወት አላት እንደሆነች እዛው ቁርአኑ አንቀጹ ይናገራል። እንዲያውም መጀመሪያ ላይ ሱረቱል ኢምራን አንቀጽ 49 ላይ ምን ይላል? ወደ እስራኤል ልጆችም መልእክተኛ ያደርገዋል። ወደ እስራኤል ልጆች መልእክተኛ ያደርገዋል። ሲጀምር ኢየሱስ ክርስቶስ መልእክተኛ ነው ብሎ ነው የሚጀምረው። ይህ ደግሞ በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 17 አንቀጽ 3 ላይ አለ። የዮሐንስ ወንጌል ምዕራፍ 17 አንቀጽ 3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። አንድ ሰው ገነት የሚገባው የዘላለም ሕይወትን የሚያገኘው ኢየሱስ ክርስቶስ ከአንዱና ከብቸኛው ከእውነተኛው አምላክ የተላከ መልእክተኛ ነው ብሎ ሲያምን ነው። ስለዚህ በሱረቱል ኢምራን አንቀጽ 49 ላይ ሲጀምር ኢየሱስ ክርስቶስ ለእስራኤል ልጆች መልእክተኛ ተደርጎ የተላከ ነው። መልእክተኛ ተደርጎ ተላከ የሚልን አካል ይኸው ፈጣሪ ነው ብሎ ማለት ይሄ የጤና አይደለም። ታከሙ የኢየሱስ አምላኪ ወገኖቻችን። እዚህ ጋር ትልቁ ችግር ምን መሰላችሁ? ንጽጽር እናደርጋለን የሚሉ ክርስቲያኖች ጴንጤም በሉት ኦርቶዶክስ ተመሳሳይ ባህሪ ነው ያላቸው። በተደጋጋሚ ያስተምረናል። የምናስተምረው ትምህርት አይገባቸውም፣ ጭንቅላታቸው ደፍኗል። ወይም የምናስተምራቸውን ትምህርት በትክክል ቢቀበሉ ውጤት ስለማያገኙበት በዛው በድንቁርናቸው እየሄዱ ነው። በተደጋጋሚ መረጃ ያመጣሉ። የሚያመጡትን መረጃ የአውድ ሙግት አያውቁም። አንቀጹ ሙሉ ለሙሉ አያነቡትም። አንቀጹ የሚለውን ቆርጠው ያመጣሉ። ከአንድ አንቀጽ ላይ አንዲትን ቃል ያመጣሉ። ከአንድ አንቀጽ ላይ ሁለት ሀረጎችን ያመጣሉ። ከአንድ አንቀጽ ላይ አንዲትን አረፍተ ነገር አንጠልጥለው ይመጣሉ። በመጀመሪያ አንቀጽ ሙሉ በሙሉ ማንበብ ይልመድባችሁ። Okay፣ አረፍተ ነገር ስታመጡ በአራት ነጥብ የቆመ ነው ወይስ ያልቆመ ነው ብላችሁ እዩ። አንዲትን ሀረግ በማምጣት አንድን አንቀጽ ማፍረስ አይቻልም። አንዲትን ቃል በማምጣት አንድን አንቀጽ ማፍረስ አይቻልም። በመሆኑም በሱረቱል ኢምራን አንቀጽ 49 ላይ ያለውን ከመጀመሪያው እስከ መጨረሻው ታነባላችሁ። ሲጀምር ምን ይላል? ኢየሱስ ክርስቶስ ለእስራኤል ልጆች መልእክተኛ ነብይ ነው ተብሎ ነው የሚጀምረው። Okay፣ ይህ የእስራኤል ነብይ ምንድን ነው የሚለው? ወደ እስራኤል ልጆች መልእክተኛ ያደርገዋል። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ፣ በተአምር መጣሁ ነው የሚለው ኢየሱስ ክርስቶስ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ ፈጥራለሁ፣ በእርሱ ተነፍስበታለሁ፣ በአላህ ፍቃድ ወፍ ይሆናል። በአላህ ፍቃድ ወፍ ይሆናል። በአላህ ፍቃድ የሚለውን ጴንጤ አያየውም፣ ኦርቶዶክስ አያየውም። አይናቸው እያየ አያይም፣ እውሮች ናቸው። በአላህ ፈቃድ እውር ሆኖ የተወለደ ለምጸኛንም አድናለሁ፣ ሙታንንም አስነሳለሁ፣ የምትበሉትን በቤታችሁ የምታድሩትን ሁሉ እነግራችኋለሁ፣ የምታምኑት እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ተአምራት አለበት ይላል። Okay፣ መግቢያ ላይ ያያችሁት ቀጣፊ ጴንጤ ተአምር ነው አትበሉ እያለ ሲቀጥፍ ነበረ። ነገር ግን አንቀጹ ላይ ተአምር ነው ብሎ ተቀምጧል። ተአምር ነው ተብሎ የተጻፈን ተአምር ብለህ ትቀበላለህ እንጂ አይ እኔ ስላልተመቸኝ እኔ በሚመቸኝ መልኩ አደርጋለሁ ብሎ ማለት ይሄ ከቀጣፊነት የዘለለ ጥቅም የለውም። ተግባብተናል። አምላካችን አላሁ ሱብሃነሁ ወተዓላ በግልጽ አማርኛ ኢየሱስ ክርስቶስ በተአምራት የመጣ ነብይ እንደሆነ እንደሚናገረው ሁሉ መጽሐፍ ቅዱስ ላይ የሐዋርያ ስራ ምዕራፍ 2 አንቀጽ 22 ላይ ኢየሱስ ክርስቶስ የሚያደርጋቸው ተአምራት እግዚአብሔር እንደገለጠለት ተአምራትን ያደረገ ሰው እንደሆነ ተቀምጧል። አንብብላችሁ። የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳቸው እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተገለጠ ሰው፣ ከአምላካችን አላሁ ሱብሃነሁ ወተዓላ ዘንድ የመጣ መልእክተኛ ነው ይላል ቁርአኑም መጽሐፍ ቅዱሱም። ሌላውና በጣም ያሳቀኝ እዛው ሱረቱል ማኢዳ አንቀጽ 49 ላይ ኢየሱስ ክርስቶስ ለእስራኤል ልጆች የተላከ መልእክተኛ ከአላህ ዘንድ እንደሆነ ይናገራል። ከአላህ ዘንድ የሚለውን ነጥሎ አውጥቶ ይህ ጴንጤ ወገናችን ኢየሱስ ክርስቶስ ከአላህ ዘንድ ነው፣ ከአላህ ዘንድ ከተባለ ፈጣሪ ነው እያለ ነው። እዚህ ጋር ወገናችን ሁለት ፈጣሪዎች አሉ ልትል ነው። መጀመሪያ አላህ አለ ወይም መጀመሪያ እግዚአብሔር አለ፣ ከዛ ደግሞ ከእግዚአብሔር ዘንድ አለ ብሎ ማለት ወይም ከአላህ ዘንድ አለ ብሎ ማለት ሁለተኛ ነው፣ secondary ነው። ስለዚህ ሁለት ፈጣሪ አለ እያልከን ነው። ስለዚህ መጀመሪያ ለይ፣ ሁለት ፈጣሪ ነው አለ እያልከን ያለው ወይስ አንድ ፈጣሪ ነው? አንድ ፈጣሪ ነው ከተባለ ኢየሱስ ክርስቶስ ፈጣሪ ሊሆን ያኔ አይጠበቅበትም። ምክንያቱም የመጀመሪያው ዋናው ፈጣሪ አላህ። ለምሳሌ አንተ አበበ ቢሆን ስምህ፣ በአበበ ዘንድ ብር አለኝ ብል አበበ አንተ ነህ፣ ብሩ ሌላ ነው። ስለዚህ ከአላህ ዘንድ፣ ዘንድ የሚለው ሌላን አመልካች ነው፣ ሁለተኛን አመልካች ነው፣ secondary ን ነገር የሚጠቁም ነው። እኔ እንጃ ያኔ በእርግጥም በትክክለኛው አካሄድ ብትሄዱ፣ በትክክለኛው ቋንቋ ብትሄዱ እንደምትከስሩ ስለምታውቁ ሁልጊዜ ማጭበርበርና መቅጠፍ ትወዳላችሁ። ለማንኛውም ቁርአን ላይ ዘንድ የሚለው ቃል በጣም ብዙ ጊዜ በመቶዎች የሚቆጠር ዘንድ ተብሏል። መልካም ስራ ካላህ ዘንድ ነው፣ እርዚቅ ካላህ ዘንድ ነው፣ ሲሳይ ካላህ ዘንድ ነው፣ እንደዚህ ካላህ ዘንድ ነው፣ እንደዚህ ካላህ ዘንድ ነው። Okay፣ ለምሳሌ ቁርአን ካላህ ዘንድ ነው እና ቁርአንን ፈጣሪ ልታደርገው ነው። ለምሳሌ ለ sample ያክል በጣም ብዙ ነው ያለው ቁርአን ላይ፣ ዘንድ የሚለውን ጽፋችሁ search ማድረግ ትችላላችሁ። ቁርአን ላይ በሱረቱል አሕቃፍ አንቀጽ 10 ላይ መሐመድ ሆይ በላችሁ እስቲ ንገሩኝ ቁርአን ከአላህ ዘንድ ቢሆን፣ ቁርአን ከአላህ ዘንድ ነው እና ቁርአንን ፈጣሪ ልታደርገው ነው ወገናችን። በመጨረሻ የምለው ነገር ቢኖረኝ እንደ መጽሐፍ ቅዱስ ግልጽ አስተምሮ ከኢየሱስ ውጭ ያሉ ሰዎች ብዙ ተአምራቶችን አድርገዋል። የሞተን አስነስተዋል። ለምሳሌ ኤልሳ የሞተን አስነስቷል። የኤልሳን ታሪክ ታውቁታላችሁ። ይህም ብቻም ሳይሆን በጣም የሚገርመው በትንቢተ ሕዝቅኤል 37ኛው ምዕራፍ ላይ ከምዕራፍ 1 ጀምራችሁ እስከታች ማንበብ ትችላላችሁ። አንድ የእግዚአብሔር ሰው ነበረ። የእግዚአብሔር እጅ በላዩ ላይ የነበረበት የእግዚአብሔር ሰው ነበረ። የእግዚአብሔር መንፈሱም አወጣኝ፣ አጥንቶቹን በሞሉበት ሸለቆ መካከል አኖረኝ ይላል። አጥንት ያኔ አጥንት እንግዲህ ለዘመናት የኖረ አጥንት በሸለቆ ተሞልቶ አለ። እንግዲህ ሸለቆ ሙሉ የነበረውን አጥንት ሕይወት እስትንፋስ ሰጥቶታል ያ ሰውዬ፣ እና ያ ሰውዬ ፈጣሪ ነው። ያንን ያደረገው ግን በእግዚአብሔር መንፈስ በእግዚአብሔር ኃይል ነው። ስለዚህ ኢየሱስ ክርስቶስ ተአምራትን ያደረገው በእግዚአብሔር መንፈስ በእግዚአብሔር ኃይል ነው። እግዚአብሔር በሰጠው ስልጣን ነው እንጂ በራሱ ስልጣን አይደለም። ስለዚህ ኢየሱስ ክርስቶስ በእግዚአብሔር ፍቃድ ብሎ እንደተናገረው፣ ቁርአንም ላይ በአላህ ፍቃድ ብሎ እንደተናገረው ሁሉ ኢየሱስ ክርስቶስ ከራስ እሱ ሲጀመር የዮሐንስ ወንጌል ላይ ምዕራፍ 5 ላይ ከራሴ አንዳችን ላደርግ አልችልም ብሏል። ኢየሱስ ክርስቶስ ከራሱ አንዳች ነገር ማድረግ የማይችልን ሰው ፈጣሪ ነው ብሎ ማለት እኔ እንጃ፣ እኔ ግርም ነው የሚለኝ። ጠቅለል ባለመልኩ ወንጌል ማላገጫ አይደለም። ወንጌል ብርሃን ነው። ወንጌል ከአምላክ ነው። Okay። በመሆኑም ኢየሱስ ክርስቶስ የአምላክን ወንጌል የሰበከ እንጂ ወንጌል ኢየሱስን አምላክ ነው አይልም። ኢየሱስን ፈጣሪ ነው እንድትሉ ያደረጋችሁ፣ okay፣ የራሳችሁንም መጽሐፍ ሳታነቡ ሌላውም ላይ ሄዳችሁ እንደዚህ የምታጨማልቁት የቄሶችና የመነኮሳቶቹ ዱካ ካለቀቃችሁም፣ በእርግጥም አታውቁትም። ሲጀምር ኢየሱስን ፈጣሪ ነው የሚል ፍልስፍና ያመጣው ቄስና መነኩሴ እንደሆነ አታውቁትም። በመሆኑም ኢየሱስን ፈጣሪ ነው ያለው ቄስና መነኩሴ እንጂ ወንጌል አይደለም፣ እግዚአብሔር አይደለም፣ ነቢያት አይደሉም፣ ሐዋርያት አይደሉም፣ ቁርአን አይደለም፣ እንጅል አይደለም። Okay። በመሆኑም ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እናንተን ሊያድኗችሁ መጥተዋል። ከአምላክ በቀጥታ ነው የተላኩት። ምክንያቱም ወንጌል ስለተበረዘ፣ ኢየሱስ የእግዚአብሔርን ወንጌል ሰብኮ ሳለ ወንጌልን ኢየሱስን ፈጣሪ ነው ይላል በሚል ኃይለኛ የሰይጣን ስራ ማህበረሰቡ ሲወድቅ አምላካችን አላሁ ሱብሓነሁ ወተዓላ የሰው ልጅ መዳን አለበት መጥፋት የለበትም ብሎ ስለወሰነ ነቢያችን ዓለይሂ ሰላቱ ወሰላም መጥተው ወንጌል ብርሃን ነው፣ ኢየሱስ የአምላክ መልእክተኛ ነው፣ ለእስራኤል ልጅ የተላከ መልእክተኛ ነው ብለው ነገሩን፣ ሐቁን ነገሩን። ተግባብተናል። እና ከገባችሁበት ከጥልቁ ትወጡ ዘንድ ጥሪ እናቀርብላችኋለን።